ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን አብረን የምናየው ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከቀደሙት የቅዱሳን መጻሕፍት ጸሐፊያን መካከል የትኞቹን ነው አባት ብላ የምትጠራው? አባት ብላ ለመጥራትስ ምን አይነት መስፈርት አላት የሚለውን አብረን እናያለን። ቅዱሳት መጻሕፍትን ስል ደግሞ የተለያዩ ትርጓሜ መጽሐፍቶችን ሊሆን ይችላል፣ ማብራሪያ መጽሐፎች ሊሆኑ ይችላሉ። እነዚህን የመሳሰሉትን ጽሑፎች የጻፉ የቀደሙ ጸሐፊያንን ሙሉ በሙሉ አባት ብላ ትጠራለች የሚለውን በአጭር ደቂቃ ውስጥ እናያለን። ከዛ በፊት ግን በመጽሐፍ ቅዱስ ውስጥ አባት የሚለው ስያሜ ምን ይመስላል የሚለውን በጥቂቱ ለማየት እንሞክር። በብሉይ ኪዳን አብርሃም፣ ይስሐቅ፣ ያዕቆብ የእስራኤል አባት ተብለው አባት የሚለው ስያሜ ተሰጥቷቸው እናያለን። እንዲሁም ደግሞ በአይሁድ ባህል ስነስርዓት ውስጥ ጸሐፍት ፈሪሳውያን የሚባሉ ሰዎች አሉ። እነዚህ ጸሐፍት ፈሪሳውያን የሚባሉ ሰዎች የኦሪትን መጽሐፍት እየጻፉ የሚያባዙ፣ የኦሪት መጽሐፍትን ቃል በቃል በሚባል ደረጃ የሚያውቁ፣ ለእነዚህ ሰዎች ለየት ባለ መልኩ አባት የሚለው ስያሜ ተሰጥቷቸው እናያለን። በአዲስ ኪዳን ደግሞ ብዙ ቦታ እንደተጠቀሰው በሃይማኖታዊ ትምህርት ክርስቲያኖችን ለሚወልዱ መምህራን፣ ሰባኪያን፣ ሐዋርያት የተሰጠ ስያሜ መሆኑን እናያለን። ለምሳሌ ያክል ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ በመጀመሪያ በላከው መልእክቱ ምዕራፍ 4 ቁጥር 15 ላይ በክርስቶስ በኢየሱስ ወንጌል ወልጃችኋለሁ ይላል እና ራሱን ወላጅ አባት አድርጎ የቆሮንቶስን ምዕመናን ደግሞ ልጆች አድርጎ እናያለን ማለት ነው። ይህም ደግሞ ከሐዋርያት ዘመን አንስቶ እስካሁን የቀጠለ መሆኑ ማሳያ ከሐዋርያት ቀጥሎ የተነሱ የአቀብተ ሃይማኖት በመባል ከሚታወቁት አባቶች መካከል ቅዱስ ሄሬኔዎስ እንዲህ ይላል። አንድ ሰው ከሌላ ሰው ከተማረ የተማረው ልጅ ሲሆን ያስተማረው ደግሞ አባት ይሰኛል ብሎ በመጽሐፍ ውስጥ ጽፏል። ሌላው ደግሞ ቅዱስ አትናቴዎስ የ Easter ን በዓል ወይም የፋሲካን በዓል በደብዳቤ በሚያውጅበት ጊዜ ሌሎቹን ሰዎች አባት እያለ ይጠራ እንደነበር ታሪክ ያስቀምጥልናል። ቀደመችው ቤተክርስቲያን አባት የሚለው ስያሜ ለጳጳሳት፣ ለኤጲስቆጶሳት፣ ለካህናት፣ ለዲያቆናት ብቻ የተሰጠ ስም አይደለም። የክህነት ማዕረግ ሳይኖራቸው ቤተክርስቲያንን በጽሁፎቻቸው ያግዙ የነበር፣ በትምህርቶቻቸው፣ በመልካም ምክሮቻቸው ምዕመናንን ያስተምሩ ለነበርም አባት የሚለው ስም ይሰጥ እንደነበረ የታሪክ መጽሐፍ ጭምር ይመሰክራል። በቀደመችው ቤተክርስቲያን ብዙ ትምህርቶችን ያስተማሩ፣ ብዙ ስብከቶችን የሰበኩ፣ ብዙ ትርጓሜ መጽሐፍ ቅዱስ ላይ የሰጡ ጸሐፊያን አሉ። ይሁንና ቤተክርስቲያናችን ግን ሁሉንም አባት ብላ አትጠራም። እዚህ ጋር ነው እንግዲህ ወደ ርዕሳችን የምንመለሰው። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከቀደሙት ጸሐፊያን መካከል የትኞቹን አባት ብላ ትጠራለች? በየትኛው መስፈርት ነውስ አባት ብላ የምትጠራው? አራት ዋና ዋና መስፈርቶች አሉ። የመጀመሪያው መስፈርት ኦርቶዶክሳዊ አስተምሮ ነው። ኦርቶዶክሳዊ አስተምሮ ስንል የዶግማ አስተምሮ ማለት ነው። ለምሳሌ ያክል ሚስጥረ ሥላሴ፣ ነገረ ክርስቶስ፣ ነገረ ድኅነትና የመሳሰሉት የቤተ ክርስቲያን ሚስጥራት፣ በእነዚህ ላይ ብዙ አባቶች ብዙ ጽሑፎችን ቢጽፉም ዋናው ሀሳባቸው ግን አንድ መሆን አለበት እና ከኦርቶዶክሳዊ አስተምሮ ውጪ የሆነ ሀሳብ ያላቸው ወይም tendency ያላቸው ጸሐፊያን አባት ተብሎ አይጠሩም ማለት ነው። ነገር ግን በጽሁፎቻቸው ቤተክርስቲያንን በጣም ያገዙ፣ በማብራሪያ በትርጓሜ ጽሁፎቻቸው ቤተክርስቲያን still አሁን ድረስ የእነሱን ትርጓሜ እየተጠቀመች ልጆቿን የምታስተምርበት፣ እንዲሁም ደግሞ መናፍቃን ሲነሱ የቀደሙት አባቶቻችን እንዲህ ብሏል ብላ የእነሱን ጽሁፎች እንደ ማስረጃ፣ እንደ faith defender የምትጠቀምባቸው ነገር ግን አባት ያልተባሉ ብዙ ጸሐፊያን ሊቃውንት አሉ። ከነዛ መካከል ሊቁ አርጌምስ፣ ጠርጠሉስ፣ የቂሳሪያው አውሳቢዎስ እና ታሽያን ዋነኞቹና ተጠቃሾቹ ናቸው። እነዚህ አሁን የጠቀስኳቸው ጸሐፊያን በቤተክርስቲያናችን ትልቅ ቦታ ያላቸው፣ በትርጓሜም በታሪክ መጽሐፍት ላይም ብዙ የጻፉ ጸሐፊያን ናቸው። ነገር ግን እነዚህ ሰዎች በሌላ ጽሁፎቻቸው ከኦርቶዶክሳዊ አስተምሮ ወጣ ያለ ትምህርትን ስላስተማሩ አባት ብላ አትጠራቸውም። ነገር ግን አባት በሚለው ፈንታ scholars ወይም ሊቃውንት ብላ የእነሱን አስተምሮ በከፊል መርጣ ትቀበላለች ማለት ነው። ሁለተኛ ላይ የሚገኘው መስፈርት የቅድስና ሕይወት ነው። አንድ ጸሐፊ አባት ተብሎ ለመጠራት የቅድስና ሕይወቱ ይታያል። ይሄኛውም ደግሞ ከመጀመሪያው መስፈርት ከኦርቶዶክሳዊ አስተምህሮ ጋር inseparable ሆኖ አንድ ላይ የሚሄድ የማይነጣጠል መስፈርት ነው። ምክንያቱም በኦርቶዶክሳዊ አስተምህሮ ውስጥ ነው ቅድስና ሊገኝ የሚችለው። በሶስተኛ ላይ የሚገኘው መስፈርት antiquity ወይም ደግሞ ጥንታዊነት የሚለው ነው። ይሄኛው እንደ ቤተክርስቲያናት ሊለያይ አንጻራዊ ሊሆን ይችላል። የምዕራብ ቤተክርስቲያን እስከ ስድስተኛው century እስከ ታላቁ ጎርጎሪዮስ ብላ ስታስተምር፣ ምስራቃውያኑ ደግሞ እስከ ጆን ደማስቀስ እስከ ስምንተኛ century ብለው የአባቶችን ዘመን ያስቀምጣሉ ማለት ነው። በአራተኛው እና በመጨረሻ ላይ የሚገኘው መስፈርት በቅዱሳት መጻሕፍት ጽሑፎች ላይ መሳተፍ የሚለው ነው። አንድ አባት ቢያንስ ቢያንስ ጽሑፍን መጻፍ ባይችል በአውደ ምሕረት፣ በትምህርት ቦታዎች ላይ ምዕመናንን ሰብስቦ ማስተማር አለበት የሚል ሀሳብን የያዘ ይሆናል። ኦርቶዶክስ ተዋሕዶ ቤተክርስቲያናችን በእነዚህ መስፈርቶች አባት እያለችና scholars እያለች እየለያየች ትጠራለች ማለት ነው። በዛሬው ቪዲዮአችን ብዙ እንደተማማርን ተስፋ አለኝ። Subscribe፣ share፣ like እንዳይረሳ። ሰላም፣ እግዚአብሔር ከኛ ጋር ይሁን።